በጌታ የተወደዳችሁ የእግዚአብሔር ቅዱሳን፣ በዚህ በጽዮን እናቶች የጾም የጸሎት ፕሮግራም የምትሳተፉ ሁላችሁም በዓለም ዙሪያ ያላችሁ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የዛሬውን ጥቅስ በማንበብ የማገለግላችሁ እህታችሁ ዙፋን አግደው ነኝ ከኖርዌይ ኦስሎ። ቀን 16 ርዕሱ የሚሆነው እግዚአብሔርን በጸሎት ሆኖ መጠበቅ ነው። ጥቅሳችን የተወሰደው ከሰቆቃወ ኤርምያስ ምዕራፍ 3 ቁጥር 25 ነው። እግዚአብሔር ለሚጠብቁት መልካም ነው። እንደገና ደግሞ አለሁ፣ እግዚአብሔር ለሚጠብቁት መልካም ነው። እንጸልይ። እግዚአብሔር ሆይ እናመሰግንሃለን። ዛሬ በዚህ ጊዜ ደግሞ ልትናገረን ወደዚህ ስፍራ ከያለንበት ስለሰበሰብከን እናከብረሃለን፣ እንሰግድልሃለን። ስምህን ዝቅ ዝቅ ብለን ከፍ ከፍ እናደርጋለን። አሁንም እንጸልያለን። አባት ሆይ የአንተ ድምፅ ለሕዝብህ እንዲሰማ በኢየሱስ ክርስቶስ ስም እለምንሃለሁ። ጌታ ሆይ እኔንም ሕዝብህንም እንድትናገር በቃልህ ውስጥ ያለውን እውነት ቦግ ብሎ እንዲበራልን በናዝሬቱ በኢየሱስ ክርስቶስ ስም እጸልያለሁ። ቃልህን መረዳት እንደሚገባን እንድንረዳው አእምሮአችን ለቃልህ እንዲከፈት አቤቱ ቃልህ እንደሚገባ እንድገልጸው እንድትነግረኝ እንድትረዳኝ ለእኔም ለባሪያህ ጸጋህን አብዛልኝ። በደምህ እንድትሸፍነኝ በልጅህ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። ሁሉ ለስምህ ክብር ይሁን። በአንድ ልጅህ በጌታችን በኢየሱስ ክርስቶስ ስም ለመንኩህ፣ አሜን። ብዙውን ጊዜ ስንጸልይ እግዚአብሔርን የተወሰኑ ቁሳዊ፣ ስሜታዊ፣ መንፈሳዊ ወይም አካላዊ ፍላጎቶቻችንን እንዲያሟሉልን እንጠይቃለን። ይህ ደግሞ ተፈጥሯዊ እና በቀላሉ እንድንጓጓና የጸሎታችንን መልስ በጸጥታ እንድንጠብቅ ያደርገናል። በእንደዚህ አይነት ጊዜያቶች ትዕግስት እናጣለን። ሆኖም ግን እግዚአብሔርን በጸሎት ሆኖ መጠበቅን መማር ይገባናል። እውነተኛ በጸሎት ሆኖ እግዚአብሔርን መጠበቅ የምንፈልገውን ነገር ወይም እግዚአብሔር የገባልንን ነገር ለማግኘት በጸሎት በመትጋት የተወሰነ አይደለም። በእምነት በማረፍ እግዚአብሔርን በመጠበቅ ቁም ነገር በእርግጠኝነት በጸሎት የመትጋት ጠቃሚ ክፍል ነው። ይህ ደግሞ ከእግዚአብሔር ጋር ካለ የጠለቀ ግንኙነት ጋር የተያያዘ እንጂ በቀላሉ የምንጸልይባቸውን ነገሮች እንዲሰጠን እርሱን የመጠበቅ ጉዳይ አይደለም። አዲስ ክርስቲያኖች ብዙውን ጊዜ ትኩረታቸውን የሚያደርጉት ከጸለዩ እግዚአብሔር ሊሰጣቸው ቃል የገባ በረከቶችና ስጦታዎች ላይ ነው። እግዚአብሔር መሰረታዊ ፍላጎቶቻችንና የምንጸልይባቸውን ነገሮች ወደ እርሱ በጣም እንድንቀርብ ይጠቀምባቸዋል። የእርሱ መሻት ራሱን ለእኛ በመስጠት እርሱንና መልካምነቱን እንድንለማመድ ማድረግ ነው። ብዙውን ጊዜ የጠየቅነውን ነገር በማዘግየት የበለጠ ወደ እርሱ እንድንቀርብ ያደርገናል። ይህም በሚሆንበት ጊዜ በጸሎት ሆነን መጠበቃችን ከእግዚአብሔር ጋር የአምልኮ ልምምድ ይሆናል። እጅግ በበለጠ ወደ እርሱ መልካምነት በማተኮርና የእርሱን ታማኝነት በመተማመን እናድጋለን። በጸሎት ሆነን በምንጠብቅበት ጊዜያቶች እንዲህ ያለውን የጠለቀ ግድድሮሽ ስንለማመድ ዕለት በዕለት ከእግዚአብሔር ጋር የምናሳልፈውን ጊዜ የበለጠ መሻት እንጀምራለን። ጸሎቶቻችንም በግል ፍላጎቶቻችን መነሳሳታቸው እየቀነሰ የበለጠ እግዚአብሔርን መለማመድ እንድንችል የሚያደርግ እሱን በመጠበቅ ተነሳሽነት የተሞሉ ይሆናሉ። ያኔ ሳታቋርጡ መጸለይ የሚለውን ምክር መለማመድ እንጀምራለን። ከዚያም ጳውሎስ አንደኛ ተሰሎንቄ 5:16-18 እንዲህ የሚል ጽፏል። ሁል ጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ። ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና ብሎ የተጻፈው ሳታቋርጡ መጸለይ ሁልጊዜ የመደሰት ችሎታን በውስጣችን እናሳድጋለን ማለት ነው። በዚህ እግዚአብሔርን በጸሎት የመጠበቅ ተግባር ዕለት በዕለት ወደ ስራዎቻችን በምንሰማራበት ጊዜ ሁሉ እግዚአብሔርን በጸሎት የመጠበቅን አመለካከት እናዳብራለን። በሁሉም ነገር በይበልጥ እርሱን በመደገፍ እናድጋለን። በዚህ ዕለት በዕለት ከእግዚአብሔር ጋር በጣም መጣበቅ እንሻለን። በዚህም ቀጣይነት ባለው መደገፍ ጥልቅ የሆነ ሰላም ለልባችን ለአእምሯችን እናገኛለን። ሁሉም ጭንቀትና መረበሽ ጊዜውን ጠብቆ መፍትሄ ያገኛል። በዚህም በአሁኑም ሆነ መጪው ጊዜ አያሳስበንም ወይንም አያስጨንቀንም። ይህ አይነቱ እግዚአብሔርን በጸሎት መጠበቅ ልምድ ለማደግ ጊዜ ይወስዳል። እግዚአብሔርን በጸሎት በምንጠብቅበት ሂደት ውስጥ ብዙ ነገሮች ጣልቃ ይገባሉ። እውነተኛውን እግዚአብሔርን በጸሎት የመጠበቅን ልምድ የማያስተምሩ የክርስቲያን ጸሐፊዎች፣ አስተማሪዎችን በማንበብ ተጠምደን ይህንን ልምምድ ቸል ልንል እንችል ይሆናል። ወይም ደግሞ በስራችን እና በአገልግሎቶቻችን በመጠመድ በጸሎት በመጠበቅ ውስጥ ከእግዚአብሔር ሊኖረን የሚችለውን የቀረበ ግንኙነት ልናጣ እንችላለን። በመግቢያ ጥቅስ አድርገን የወሰድነው ጥቅስ እንዲህ ይላል፣ እግዚአብሔር ለሚጠብቁት መልካም ነው። ሰቆቃወ ኤርምያስ 3:25። በዚህ መልኩ እግዚአብሔርን ስንጠብቅ የእርሱን መልካምነት እንዲሁም እርሱን ራሱን እንለማመደዋለን፣ ብሎም በሕይወታችን እንመሰክረዋለን። ከእግዚአብሔር ጋር የምናደርገው የዚህ አይነት ልምምድ እሱን በጸሎት ከመጠበቅ ብቻ ይመነጫል። ይህም ከእርሱ ጋር ባለን የመዳን ግንኙነት የበለጠ እርሱን እንድናውቅና ከእግዚአብሔር ጋር እንድንቆራኝ የሚያደርገን ትልቅና አስፈላጊ ነገር ነው። በዮሐንስ 17:13 ላይ እንዲህ የሚል ቃል ተቀምጧል። እውነተኛ አምላክ ብቻ የሆንክ አንተን የላከውንም ክርስቶስን ያውቁ ዘንድ ይህች ዘላለም ሕይወት ናት። የበለጠ እንደዚህ አይነት ግንኙነት ከእግዚአብሔር ጋር ስናዳብር ለእግዚአብሔር ያለን ታማኝነትና እምነት እጅግ እየጠነከረ ይሄዳል። በተጨማሪም በሕይወታችን መረጋጋትንና የቀጠለ ሰላምን እንለማመዳለን። ጭንቀት፣ ሐዘንና ፍርሃት ከኛ ይርቃሉ። እንዲህ አይነት ልምምዶች በአምላክ የበለጠ እንድንጠነክር ያደርጉናል። ይህም ኢየሱስ ክርስቶስ እንደገና በሚመጣበት ጊዜ እሱን ለመገናኘት የተዘጋጁትን ሁሉ የሚጠቅም ነው። እስኪ ሶስት ምሳሌዎችን ከመጽሐፍ ቅዱሳችን በጸሎት እግዚአብሔርን በመተማመን የጠበቁ ምሳሌዎችን ወስደን ምንስ አይነት ውጤት እንዳገኙ እንመልከት። አንደኛ፣ በጸሎት እግዚአብሔርን በምንጠብቅበት ጊዜ እግዚአብሔር ከሁሉ ነገራችን በላይ መውደድ እንዳለብን ማስተዋል ይገባናል። እግዚአብሔር ከወላጆቻችን፣ ከልጆቻችን፣ ከባሎቻችን፣ ከሚስቶቻችን፣ ከሁሉ ነገራችን ሁሉ በልጦ መወደድ አለበት። ስለዚህ እግዚአብሔርን በጸሎት ስንጠብቅ የእግዚአብሔር ፍቅር ከሁሉ ነገራችን በላይ መሆኑን ለነገራችን ሁሉ መፍትሄ እሱ ብቻ እንደሆነ አድርገን አምነን እያመለክን መጠባበቅን እንለማመዳለን። ለዚህ ነው እግዚአብሔር አብርሃምን የመጀመሪያውን generation ከኖህ በኋላ የመጀመሪያው አባት ሆኖ ያስነሳው። እግዚአብሔር በአብርሃም ነው ትውልድን ሊያስነሳና ሊቀሰቅስ የፈለገው። አብርሃምን ግን እግዚአብሔር ከጠራው በኋላ፣ ከባረከው በኋላ፣ የሚያስፈልገውን ከሰጠው በኋላ በሕይወቱ ውስጥ አንድ ነገር ጎደለ። የጎደለው ነገር ምን ነበር? ልጅ ነበረ። ስለዚህ አብርሃም በጸሎት 25 ዓመት ጠበቀ። ከ25 ዓመት በኋላ አብርሃም ልጅ አገኘ። ይህንን ልጅ የሚያሳድግበት ሌላ 13 እና 14 ዓመት ሰጠው እግዚአብሔር።
13 እና 14 ዓመት ሙሉ ልጁን እንደ ነፍሱ አድርጎ በቅርበት አሳድገው በሽምግልናው የወለደው ልጁን በሽምግልናው ሕይወቱ ነፍሱ ተጣብቃ ያለችውን እግዚአብሔር ምን አለው? ይህንን ልጅህን ሰዋልኝ አለው። ለምን መሰላችሁ? 25 ዓመት ሙሉ ጠብቆ 13 ዓመት ሙሉ attached ሆኖ ከዚህ ልጅ ጋር ያለውን የፍቅር መቆራኘት አየና እግዚአብሔር ምን አለ? አሁን እኔን እያመለከኝ አይደለም፣ ማምለክህን የማውቀው አለ እግዚአብሔር ከልጅህ በላይ፣ ከ25 ዓመት ጥበቃ በላይ፣ ከ25 ዓመት የጸሎት ውጤት በላይ ይህንን እኔን ትወደኛለህ ሆይ ነው የሚለው እግዚአብሔር። ሊፈትነው ነው። መጽሐፍ ቅዱሳችን ልጅን ሰዋ አለው። በዚህ ጉዳይ ራሳችንን አስገብተን ብንመለከት የጠየቀው ጥያቄን በጣም እጅግ የሚያስደነግጥ ነው። በጣም በጣም ከባድ ነው። ልጅን ማጣት ለዛውም የገዛ ራሱ እንዲሰዋው መታዘዝ በጣም በጣም ከባድ ነገር ነው። ወስደህ ልጅህን እረድልኝ፣ ሰዋልኝ አለው። እግዚአብሔር መስዋዕት አድርገህ የሚቃጠል መስዋዕት አድርገህ አቅርብልኝ አለው። እግዚአብሔር ምን አለው? ይህንን ልጅህን አጋድምና እረድልኝ አለው። ደግሞም የት እንደሚያርድ ቦታውን አልነገረውም። ሂድና እኔ አሳይሃለሁ አለው። አቤት እዚህ ላይ እግዚአብሔር በጣም ጨካኝ ይመስላል ወገኖቼ። አንዳንዴ እግዚአብሔር በጸሎት በመጠበቅ እንድናመልከው ሲፈልግ ጨካኝ ይመስላል። ይህንንም ደግሞ በአንድ ቀን ወስዶ ስውት አድርጎ እንዲያቀርብለት አልፈለገም። እግዚአብሔር የ3 ቀን ስቃይ ውስጥ ነው ያስገባው። የት እንደሚሰዋው አያውቅም። በየቀኑ አብርሃም እየጸለየ እየሞተ ነው ያለው። ልጁን እኮ ልሰዋ፣ ልጄን እኮ ልሰዋ ነው። ልጄን 25 ዓመት ሙሉ በጸሎት ጠብቄ ያገኘሁትን 13 ዓመት ሙሉ ያሳደግኩትን ልጄን ከአብራኬ የወጣውን እግዚአብሔር ሰጠኝ ያልኩትን በዘመኔ ወደ መደምደሚያ ያገኘሁትን ልጄን ያንን ግንኙነት መቁረጥ ለአብርሃም በጣም በጣም ከባድ ነው፣ ልናስበው ከምንችለው በላይ። 3 ቀናት ሙሉ ሲጓዝ ልጁን ማጣት ያለውን ክብደት እያሰበ ነው። በጣም ከባድ ነው። ጌታ ሆይ እያለ እየጸለየ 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 3 ቀን ሙሉ እንዲህ ያለ ጭንቀት ውስጥ ካለፈ በኋላ ሶስተኛው ቀን ላይ እግዚአብሔር ምን አለው? ልጅህን የምትሰዋበት ቦታ ይሄ ተራራ ነው አለው። ልጅህን የምትሰዋበት ቦታ ይሄ ተራራ ነው አለው። ወሰደና ልጁን ማን ሊሰዋው ነው? ልጁን ራሱ አብርሃም ሊሰዋው ነው። እያንዳንዷ ሂደት ህመም ናት። እያንዳንዷ ሂደት ምጥ ናት። ለአብርሃም ልጁን ለማረድ ሲያስተኛው የህመም ጸሎት ነው ያለው። አብርሃም ቢላዋውን መያዙ ለአብርሃም በጣም የመጨረሻ ከባድ ነገር ነው። አብርሃም እንዲህ ያለ ይመስለኛል። ምክንያቱም ከሰራተኞቹ ሲለይ በጣም ልብ የሚነካ ነገር ተናግሯል። እናንተ እዚህ ከአህዮቹ ጋር ቆዩ አለና አብርሃም አንድ ነገር ተናገረ። እኔና ልጄ ግን ሄደን እግዚአብሔርን እናመልካለን። አያችሁት አለ። እናም እግዚአብሔርን በጸሎት መጠበቅ ህመም አለው፣ ምጥ አለው። ከምንም ነገር በላይ እግዚአብሔርን ከወደድ ነው በጸሎት እየጠበቅን እውነተኛ አምልኮን መማር እንችላለን። ልክ ሊያርደው ሲሰነዝር እግዚአብሔር እንደምትወደኝ አወቅኩ ብሎ የመስዋዕቱን በግ አዘጋጅቶ ላከ። እዚህ ላይ ሌላ የምንማረው ነገር አብርሃም በእውነት ሶስቱንም ቀናት በጸሎት ቆይታ የእግዚአብሔርን ድምፅ መስማት ለመደ። በእውነትና በመንፈስ ሲያመልከው የእግዚአብሔርን ድምፅ ተው ሲለው ሰማ። ባይሰማው ኖሮ እኮ አብርሃም የእግዚአብሔርን ድምፅ መስማት ባይለማመድ ኖሮ ልጁን ይሰዋው ነበር፣ ያርደው ነበር። ግን ተው ሲለው ሰማ። አሜን። እናም በጸሎት እግዚአብሔርን መጠበቅ እግዚአብሔርን በእውነት እንድናመልከውና ቃሉን እንድንሰማ ድምፁን እንድንሰማ ለቃሉ የእግዚአብሔርን ድምፅ ለመስማት እንለማመዳለን። ካለኝ ነገር ሁሉ አንተ ትበልጥብኛለህ ብለን ስናመልከው እግዚአብሔርን በጸሎት መጠበቅ እንማራለን። ቃሉንና ድምፁን መስማት እንለማመዳለን። በሕይወታችን እግዚአብሔርን በጸሎት በምንጠባበቅበት ጊዜ ወደ አምልኮ ጥልቀት ውስጥ እየገባን እንሄዳለን። ወደ አምልኮ ጥልቀት ውስጥ በገባን ቁጥር አምልኳችን ክብር ያለው ይሆናል፣ ሞገስ ያለው ይሆናል፣ ከድምፅ ከንግግር ያልፋል። በዚህ እግዚአብሔርን በጸሎት የመጠበቅ ተግባር ዕለት ዕለት ወደ ስራዎቻችን በምንሰማራበት ጊዜ ሁሉ እግዚአብሔርን በጸሎት የመጠበቅ አመለካከት እናዳብራለን። በሁሉም ነገር በይበልጥ በመደገፍ በእግዚአብሔር እናድጋለን ማለት ነው። ሁለተኛው ምሳሌያችን እግዚአብሔርን በጸሎት መጠበቅ በጭንቀት በስቃይ ውስጥ ስንሆን፣ በፈተና ውስጥ ስንሆን ሲድራቅ ሚሳቅ አብደናጎ የመጣባቸውን የንጉሱን ጥያቄ ለምስሉ ስገዱ ካልበለዚያ በእቶን እሳት ትጣላላችሁ በተባሉ ጊዜ በዘጸአት 20 ላይ የተጻፈውን እንዴት ነው የገባቸው? እነሱ ከእኔ በቀር ሌሎች አማልክት አይሁኑልህ በፊቴ እንዲያመልኩ ግን ግድ የሚል ነገር መጣ። ምን አለ ንጉሱ? ጨካኝ ንጉስ፣ ለዚህ ምስል ስገዱ፣ ካልሰገዳችሁ ምን አደርጋችኋለሁ አለ። የእቶን እሳት አዘጋጅቼ ትገባላችሁ አለ። ማለትም ይህንኛውን ካላመለካችሁ እዚህ ጋር በዛኛው በኩል የሚጠብቃችሁ የእቶን እሳት ምረጡ ነው ጥያቄው። ወይ እግዚአብሔርን በጸሎት እንዲያድናችሁ ጠይቁ፣ ወይ ደግሞ ለዚህ ምስል ስገዱ። ይህንን የጣዖት አምላክና ከአምላክ ጋር ያላቸውን አምልኮ የሚገዳደር ጥያቄ ሲቀርብላቸው እነሱ የመለሱለት መልስ በጣም ደስ ይላል። በጸሎት ቆይታ ሆነው ምን አሉ? አምልኮ የሚገባው ይሄ አንተ ያቆምከው ጣዖት አይደለም፣ ንጉሥ ሆይ በአንተ ንግስና ላይ ምንም ችግር የለብንም አሉት። ከስልጣንህ ጋር አይደለም ችግራችን፣ ግን ይሄ ጣዖት ሊመለክ የሚገባው ጣዖት አይደለም። ስለዚህ ከዚህ ጣዖት ጋር ምንም ጉዳይ የለንም። ሊመለክ የሚገባው ነገር ቢኖር ማን ነው መመለክ ያለበት አሉ። እግዚአብሔር ነው መመለክ ያለበት አሉ። እግዚአብሔርን በጸሎት ጠበቁት። በሰው ሁሉ ፊት ሰው ሁሉ የሚሰግድለትን እኛ አንሰግድም። ለምን? ሊመለክ የሚገባው እግዚአብሔር ይሄ እንጂ ይሄ ጣዖት አይደለም ብለው በሰው ፊት ሁሉ የሚዋረዱበት ደግሞ በእሳት የሚጣሉበት ሁኔታ ሲመጣ በሕይወታቸው ምን አሉ? አምላካችን ከዚህ የእቶን እሳት ያድነናል አሉ። ያ ብቻ አይደለም፣ ባያድነንም እንኳን ለዚህ ጣዖት፣ ለዚህ አንተ ላቆምከው ጣዖት አንሰግድም ብለው በጸሎት ቆይታ መልሳቸውን ሰጡ። በጸሎት የእግዚአብሔርን መልስ መጠበቅ የሚመጣውን ቅጣት እንኳን እግዚአብሔር ይፈታዋል ብለን በመታመን ህይወት ሲያስገድደን፣ ስራችን ሲያስገድደን፣ ነገሮች ሲያስገድዱን፣ ምርጫ ሆኖ ሲቀርብብን እግዚአብሔርን በትክክለኛ እምነት ሆነን መጠበቅ እንችላለን። እሺ ስራችንን ብናጣስ? እግዚአብሔር ከስራ እቶት ይበልጣል። ለምሳሌ በሰንበት ካልሰራን ልንባረር ነው። እግዚአብሔር ለአብርሃም የመስዋዕቱን በግ እንዳዘጋጀ ለእኛስ አያዘጋጅም? እነ ሲድራቅ ሚሳቅ አብደናጎ የተባሉት በእቶን እሳት ተቃጥላችሁ ትሞታላችሁ ነው የተባሉት። መስገዱ ይሻላችኋል ወይስ በእቶን እሳት መጣል ሲባሉ የመረጡት በእቶን እሳት ውስጥ መጣሉን ነው። ሃሌሉያ! ለምን? ለመሞት ዝግጆች ነን። ይህንን ጣዖት ከማምለክ ሞትን እንመርጣለን። ይህንን ጣዖት ከምናመልክ በእሳት ተቃጥለን ብንሞት ይሻላል። ለምን? አምላካችን ያድነናል። ባያድነንም እንኳን በጸሎት ከእሱ ጋር ተቆራኝተን እያመለክነው እንሞታለን አሉ። አሜን ሃሌሉያ። ስራ ብቻ ሳይሆን ብዙ ጣዖታቶች አሉ በእኛ ህይወት ውስጥ። ግን ምርጫችንን ሊያስተካክልልን የሚችለው ከአምላካችን ጋር ያለን የጸሎት ቆይታና ቁርኝት ነው። እግዚአብሔር በእሳት ውስጥ በአውሎ ነፋስ ውስጥ መንገድ ያለው አባት ነው የምናመልከው። በኢሳይያስ 43 ከ1 እስከ 2 አሁንም ያዕቆብ ሆይ የፈጠረ እስራኤል ሆይ የፈጠረ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በስምህም ጠርቼሃለሁ፣ አንተ የኔ ነህ። በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ፣ በወንዞች ውስጥ ባለፍክ ጊዜ አያሰጥሙህም፣ በእሳት ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም ያለው አምላክ ከተፍ አለና እነዚህን የእምነት ጀግኖች ከዛ የእቶን እሳት አተረፋቸው፣ ታደጋቸው። እና እነዚህ ሰዎች ለእሳቱ ምላሽ ካገኙ እኔ ጠዋት ተነስቼ ከአምላኬ ጋር ቀኔን የማልከፍትበት ምክንያት ምንድን ነው? አምላኬን በጸሎት የማልጠብቅበት ምክንያት ምንድን ነው? ህይወታችንን የሚቀይረው ምርጫችንን የሚያሳምርልን እኛ ከአምላካችን ጋር ያለን የጸሎት ቆይታ ነው። አያችሁ፣ ይህንን ከወሰኑ በኋላ ንጉሱ አንድ ነገር አለ። ከሲድራቅ ሚሳቅ እና አብድናጎ አምላክ በቀር ሌላ አምላክ የለም አለ። ሃሌሉያ አሜን። እነሱ ማምለካቸው ብቻ ሳይሆን አምላካቸው እውነተኛና ተአምራዊ አምላክ እንደሆነ ለዓለም ሁሉ አበሰሩ። ጨክነው ለወርቁ ምስል አንሰግድም በማለታቸው ምክንያት ለወርቁ ስገዱ ካለበለዛ በእሳት ትጣላላችሁ ያለው፣ አሁን ደግሞ ምን አለ? የእነሱን አምላክ ያላመለከ ቤቱ የቆሻሻ መጣያ ይሆናል አለ። ነገሩ ተገለበጠ። አምላካችን ሊመለክ የሚገባው አምላክ መሆኑን የምናሳውቀው በመስማማት ሳይሆን እግዚአብሔር ካደረሰብኝ ተግዳሮቶች ሁሉ እንደሚበልጥ በእውነት አምኜበት በእውነት በጸሎት ሆኜ እሱን ብቻ በመጠበቅ ነው ማለት ነው። በምንም አይነት ሁኔታ ውስጥ ብናልፍ ከእሱ ጋር መነጋገሬን አላቆምም፣ በጸሎት ሆኜ ጠብቀዋለሁ ስል እሱ ከተፍ ብሎ ምርጫዬን የእሱ ፈቃድ ያደርገዋል። ሶስተኛ ምሳሌያችን ደግሞ የእምነት ጀግናዋ ሐና ናት። በአንደኛ ሳሙኤል ላይ አንድ ህልቃና የሚባል ሰው እንደነበርና ሁለት ሚስቶች እንደነበሩ ሁል ጊዜ ማህፀኗን ዘግቶ ነበርና እግዚአብሔር በጣም ትማረር ነበረ፣ ትጸልይ ነበረ። እሷ በልቧ ትመረር ነበረ። በዛ ጊዜ በመቅደሱ ሄዳ አለቀሰች አለቀሰች። አፏን ብቻ ስታንቀሳቀስ አይቶ እንደሰከረች ቆጠራት ይላል ኤሊ። የሚያሳዝን ነገር ተናገረ። አንቺ ሴት ስካርሽ እስከ መቼ ነው? የወይን ጠጅሽስ ከአንቺ አርቂው አላት። እሷም እንዲህ አለችው፣ ጌታዬ ሆይ አይደለም፣ እኔስ ልቧ ያዘነባት ሴት ነኝ፣ ጠጅና ሌላ ነገር አልጠጣሁም፣ ነገር ግን በእግዚአብሔር ፊት ነፍሴን አፈሳለሁ። አያችሁት? ጸለየች። እሷም ምን አለች? ሐዘኔና ጭንቀቴ ስለበዛ እስካሁን ድረስ ተናግሬያለሁና ባሪያህን እንደ ምናምንቴ ሴት አትቁጠረኝ ብላ መለሰችለት። ኤሊም ገባውና ሁኔታዋ በደህና ሂጂ፣ የእስራኤል አምላክ የለመንሽውን ልመና ይስጥሽ ብሎ መለሰላት። በዚያን ጊዜ ጸለየች ጸለየች ጸለየች። በፊትህ ሞገስን እንዳገኝ አድርገኝ ብላ ጸለየች። ስለዚህ ያኔም ልጅ ልክ እሷ ጸልያ ስትጨርስ እየሳቀች ነው የወጣችው ከዛ ከመቅደሱ ላይ። በዛን ጊዜ ልክ ቤታቸው ወጥተው ሕልቃና ሚስቱን ሐናን ባወቃት ጊዜ እግዚአብሔር እንዳሰባት የማህፀኗንም ከዚያም ወዲያ የማህፀኗም ወራት ካለፈ በኋላ የመጸነሷም ወራት ካለፈ በኋላ ሐና ወንድ ልጅ ወለደች። እሷም ከእግዚአብሔር ለምኛለሁና ስትል ስሙን ሳሙኤል ብላ ጠራችው። ከዛ በኋላ ታሪኩ እንደምታውቁት ሳሙኤል ጡት መጥባት ባቆመ ጊዜ ስለዚህ ሕፃን ጸለይኩ፣ እግዚአብሔርም የለመንኩትን ልመናዬን ሰጥቶኛልና እኔም ደግሞ ለእግዚአብሔር ሰጥቼዋለሁ፣ እድሜውንም ሁሉ ለእግዚአብሔር የተሰጠ ይሆናል ብላ ለእግዚአብሔር እንደመለሰችለት እናውቃለን ይሄን ታሪክ። ከዛ በኋላ ስታመሰግን እግዚአብሔር ሐና ልቤ በእግዚአብሔር ጸና፣ ቀንዴ በእግዚአብሔር ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ፣ በማዳንህ ደስ ብሎኛል። እንደ እግዚአብሔር ቅዱስ የለም፣ እንደ አምላካችን ጻድቅ የለም፣ ከአንተ በቀር ቅዱስ የለም እያለች ጸሎቷን ቀጠለች። ስለዚህ እግዚአብሔርን በጸሎት ሆኖ መጠበቅ ብዙ በረከቶች አሉ። የመስዋዕቱን በግ ያዘጋጃል፣ በእሳት ውስጥ መንገድን ያዘጋጃል፣ ከነደደ እሳት ያድናል፣ የተዘጋ ማህፀንን ይከፍታል። ስለዚህ ነው በሰቆቃው ኤርምያስ 3:25 ላይ እግዚአብሔር ለሚጠብቁት መልካም ነው የሚለው። እግዚአብሔር ፈቃዱን በጸሎት ኃይል ውስጥ ሆነን የምንጠብቅበት ትዕግስቱንና ጸጋውን ለየት ለእያንዳንዳችን አብዝቶ ይለግሰን። እንጸልይ። ሐና እንደጸለየችው ልቤ በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ፣ በማዳንህ ደስ ብሎኛልና። እግዚአብሔር ሆይ እንዳንተ ማንም ቅዱስ አምላክ የለም። አንተ ብቻ ጻድቅና ቅዱስ ነህ። ማንም ከአንተ ፊት አይታበይ፣ በኩራትም አይናገር። አንተ ብቻ አዋቂ ነህና፣ አንተ ስራህን የምትመዝን ነህና ከሰው አፍ የኩራት ነገር አይውጣ። እግዚአብሔር ሆይ አንተ ልትገድልም ልታድንም ትችላለህ። አንተ ድሃም ባለጸጋም ልታደርግ ትችላለህ። እግዚአብሔር ሆይ አንተ ከፍ ከፍ ልታደርግ ትችላለህ። አንተ ሙሉ ስልጣን ያለህ ነህ። ጌታ ሆይ የነ ዳንኤል፣ የነ ሲድራቅ፣ ሚሳቅ፣ አብደናጎ፣ የነ ሐና አምላክ የጸሎት ቁርኝትና ቆይታ ነገር አንተም መልካም ነገርን ለጠበቁህ እንደምታደርግ ዛሬ በዚህ ቃል ስላበራህልን ተባረክ። እኛም ደግሞ አንተን ብቻ በጸሎት የምንጠብቅበትን የጸሎት ሕይወት እንድናዳብር በጸጋ እርዳን። ጸሎታችንን ስለሰማህን ክበር፣ ተመስገን፣ ተወደስ፣ ተባረክ። በአንድ ልጅ በጌታ በኢየሱስ ክርስቶስ ስም አሜን። የእግዚአብሔር አምላካችን ጸጋ፣ የልጁ የኢየሱስ ክርስቶስ ፍቅርና የመንፈስ ቅዱስ አንድነት ከእያንዳንዳችን ጋር ይሁን። አሜን። ደህና ሁኑ። ተባረኩ።